ተመልካቾቻችን፣ እንደምን ሰንብታችኋል? የናሁ ፋሽን ዝግጅታችን ልክ እንደምንጊዜውም ሰዓትን ጠብቆ ተጀምሯል። ይህ ፕሮግራም እንደሚታወቀው በየሳምንቱ በዚህ ሰዓት የዓለም አቀፍና የሀገር ውስጥ የፋሽን መረጃዎችን እየዳሰስን ወደ እናንተ የምናቀርብበት ፕሮግራማችን ነው። ለዛሬው የናሁ ፋሽን ዝግጅት ላይ ታዲያ ይዤላችሁ የተገኘሁት ብዙን ጊዜ ፊታችን ላይ የሚወጡት ጥቋቁር ነጠብጣቦች በምን መንገድ ነው መወገድ የሚችሉት የሚሉትን ይዤላችሁ ቀርቤያለሁ። ብዙን ጊዜ ፊታችን ላይ የሚወጡት ጥቋቁር ነጠብጣቦች ውሃ ባለመጠጣት፣ በፀሐይ፣ በዘር ምክንያት ፊታችን ላይ ጥቋቁር ነጠብጣቦች ይወጣሉ። ታዲያ እነዛ ጥቋቁር ነጠብጣቦች በምንድነው መወገድ የሚችሉት? በዓለማችን ላይ በጣም እየተለመደ የመጣ ነው። በሀገራችን ላይ ታዲያ ጥቂት ባለሙያዎች በዚህ ስራ ላይ የተሰማሩ አሉ። ለመሆኑ ፊታችን ላይ የሚወጣው ጥቋቁር ነጠብጣብ እንዴት መወገድ ይችላል? በዛውም ባለሙያ ስለ facial ም የምትላችሁ ነገር ይኖራል። እኔ ራሴ እየተሰራው ነው ማሳያችሁ። ቀደም ሲል ነው ይሄን ቀረጻ ያደረግኩት። አዲስ አለም አባቡ አብሬያችሁ ቆይታ የማደርግ ይሆናል። አሁንም አብራችሁን ቆዩ። ታዲያስ እንዴት ነሽ?
የመጣሽው ሰላም ነሽ?
እግዚአብሔር ይመስገን። ዛሬ እንግዲህ ለናሁ ፋሽን ተመልካቾቼ አንድ እንግዳ ይዤላችሁ ቀርቤያለሁኝ። በተለይ በአሁን ሰዓት በጣም ከተደጋጋሚ ጊዜ ጥያቄ ከሚነሱ መካከል ፊታችን ላይ ጥቋቁር ነጠብጣቦች ይወጣሉ። ስለዚህ እነኛን ጥቋቁር ነጠብጣቦች እንዴት ነው ማጥፋት የሚቻለው? እንዲሁም ደግሞ ከዛ በኋላስ ፊታችንን facial ተሰርተን እንዴት ነው የፊታችንን ጤንነትና ውበት ጠብቀን የምናቆየው የሚለውን ተደጋጋሚ ጥያቄ ታነሱልኝ ነበር። በዛ መሰረት አንድ ባለሙያ ይዤላችሁ ቀርቤያለሁ። ባለሙያ፣ እስቲ ስምሽን ንገሪኝ መጀመሪያ።
ነቢያት አሰፋ እባላለሁ።
ነብዬ፣ ዛሬ እንግዲህ እኔ ራሴ እየተሰራው ለተመልካቾቼ ታሳይልኛለሽ። በመጀመሪያ እንዴት ነው ስራው የሚሰራው?
ስራው የሚሰራው አሁን በ facial እንጀምራለን። Facial ማለት ይጸዳል፣ ሁሉ ያለው ነገር treat ያው ስትሰሪ ያየሽው። ከዛ በኋላ ልክ facial እንደጨረስን ደግሞ ጥቁር ጥቁሩን ለቅማለን ማለት ነው።
ጥሩ፣ ወደ ውስጥ እንገባለን። በጣም እኔ ራስ አጥቤ ነው የመጣሁት። በጣም ያስፈልገኛል ይሄ።
በደንብ በደንብ መሰራት አለበት።
አብራችን ቆዩ።
ነቢያት አሰፋ እባላለሁኝ። የፊት ጽዳት ባለሙያ ነኝ። ፊት ጽዳት ማለት የ facial ባለሙያ ማለት ነው። በአማርኛ በእንግሊዝኛ esthetician፣ beautician ነው የሚባለው። አሁን ማጽዳት ልንጀምር ነው። ይሄ cleansing milk ማጽጃ፣ ይሄ ለፊት ብቻ ነው የሚያጸዳ። ሌላ ነገር ሊያጸዳ አይችልም። ምክንያቱም ለፊት ነው የተሰራ። ፊት ያጸዳል። በቃ ማጽጃ ነው፣ ፊት ላይ ያለ ነገር ማለት ነው። ፊታችን እንደ ሌላ ሰውነታችን አይደለም። ፊታችን የራሱ የሆነ ቀዳዳ አለው። ሌላ ሰውነታችን የማያወጣው ነገር ከውስጥ ያወጣል። ያ በጣም ብዙ ቀዳዳ ያለው በዛ የሚያወጣውን ማየት የሚቻለው በማሽን ነው። ማጽዳት የሚቻለው ደግሞ እንደዚህ አይነት ቦታ ሄደሽ ነው። እቤት የምናጸዳው በቂ አይደለም። ቤት መታጠብ ብቻ ነው፣ የላይኛው ሊያጸዳልን ይችላል። እንደዚህ አይነት ቦታ ከሄድን ግን ተጸድቶ ብዙ process አለው። Steam ይደረጋል። Steam ማለት pore ይከፍትልናል። Pore ከተከፈተ እነዛ ነገሮች ይወጣሉ። ለምሳሌ blackhead፣ ብጉር፣ whitehead የሚባል ትርፍ ነገሮች አሉ። እነሱ ይወጡና ነው ቆዳ ትክክል ሊሆን የሚችለው። ስለዚህ ማንም ሰው መጥቶ እዚህ መሰራቱ ጥቅሙ ምንድን ነው? አንደኛ ቆዳው ይጸዳል፣ በትክክል ይለሰልሳል፣ እንዳይሰነጣጠቅ፣ ሌላ ነገሮች እንዳይመጣ ይረዳል። ሁለተኛ ደግሞ ያ መጥቶ የሚሰራ ሰው የቆዳውን አይነት ያውቃል ማለት ነው። የቆዳችንን አይነት ምን እንደሆነ ዝም ብለን ወዝ ስላለው ወዛም ነው፣ ስለደረቀ ደረቅ ቆዳ ነው ማለት አንችልም። መታየት አለበት ቅድሚያ። ከዛ በኋላ በዛ በባለሙያ በመራው treat ማድረግ ማለት ነው። ይሄ ሶስተኛው ነው። አሁን ሶስተኛው እንዲህ ይቀባና በብሩሽ ይጸዳል። ብሩሽ ማለት brush የራሱ።
ምንድን ነው ልዩነታቸው ሶስቱ?
በቃ ያኛው የመጀመሪያው እላይ ላይ ያለ foundation ም ካለ ምን ያለው ፊት ላይ ያለ የሚያጸዳ ማለት ነው። ሁለተኛ እንደገና ሶስተኛ በብሩሹ፣ ብሩሽ ማለት ደግሞ deep cleaning ነው። በጥጥ በእጃችን ያጸዳነውን ከዛ አልፎ ካለ ይሄንን ያነሳዋል ማለት ነው። Facial normally እንደ ህግም ነው በወር አንዴ። በወር አንዴ የተደረገ የተባለበት ምክንያት ምንድን ነው? በተለይ እኛ በየ26 ቀኑ period መጥቶ በሄደ ቁጥር አለ ከውስጥ የሚወጣ ነገር አለ። ያንን dead skin ማለት ነው፣ ወደ ላይ የሚወጣ ነገር፣ ያንን መጸዳት አለበት። ካልተጸዳ ምን ይሆናል? ከውስጥ ይወጣል፣ ስራው ጨርሰው ቆዳ ላይ ቁጭ ይላል።
ከቆዳው በዚህ በነገርኩሽ system ወጥቶ treat ካልተደረገ ቆዳው እንዲህ ድክም ያለ ወይ የሆነ ብዙ ነገር ታይበታለች። ፊቱ ንጹህ ፊት treat የተደረገ የተያዘና የማይያዝ ፊት በጣም ልዩነት አለው። ልዩነት አለው። እኛ እናውቀዋለን። ያው በሙያው የሚሰራ ሰውም ራሱ feel ያደርገዋል። ስለዚህ በ26 ቀን ያንን ነገር ስላለ ለወንድም ለሴቶች በዛ ምክንያት ለወንድም እንደዛ መጸዳት ስላለበት እዚህ መጥተው በወር አንዴ ግድ ነው። በወር አንዴ ካልቻሉ እንደው እኛ የምንመክረው ብዙ የሚወጣ ካለው acne፣ acne ማለት በጣም ብዙ ብጉር ያላቸው እንደሱ አይነት ከሆነ በየ15 ቀን ነው። Dry skin ከሆነ ግን በወር አንዴ ግድ ነው። ምክንያቱም መጸዳት አለበት በወር አንዴ። ካልቻሉ እስከ 2-3 ወር፣ maximum በአመት አራቴ መጸዳት አለበት። ይሄ ዙሪያው እንደዚህ ተደርጎ ይሄ ፈሳሹ ማጽጃ toner ነው። Toner ማለት ቆዳችንን tone ያደርገዋል። እንደገና በዛ በሁለቴ ሶስት ያጸዳ ነው አይደል? ሶስተኛ ደግሞ ይሄ እንደ ማጽጃም ነው፣ ቆዳ የሚያጠነክር ነው። እንደዚህ አድርገን ይሄ skin analyze ማለት የቆዳሽን አይነት፣ ያ የደንበኛው ምን አይነት ቆዳ እንዳለው በዚህ ታይቶ ነው እንትን የሚደረገው። ይሄ አይን አካባቢ የሚፈጠረው ጥቁር ነገር፣ Circle እሱ አንድ ሁለት አለርጂ ካለ፣ እንዲህ የሆነ አይነት አለርጂ ካለ ወይ እንቅልፍ በደንብ አለመተኛት፣ ውሃ ብዙ አለመጠጣት፣ አንዳንድ ምግቦችም አሉ አብዝተሽ ስትመገቢ ማለት ነው።
ጥቁር ነገር። ከአለመተኛት።
ፊት የሚበላሸው ብዙ ምክንያቶች አሉ። ለሴቶች የእርግዝና መከላከያ ያበላሻል፣ የታወቀ ነው። ሁሉም ያውቀዋል። ያው ሆርሞን ነው። እንደገና አንዳንድ ሴቶች ባለሙያ አያማክሩም። Product ገዝተው ይጠቀማል። ገዝተው ማለት የምትገዥበት ቦታ ወሳኝ ነው። የምትጠቀሚበት product ምን ምን ingredient አለው በውስጡ። አሁን ብዙ ብዙ ሴት፣ እኔም ሙያው ባላቀው ላደርገው ይችል ይሆናል፣ መቅላት ይፈልጋሉና የሚያቀላ ነገር ገዝተው መጠቀም ይቀላቸዋል። ያ damage ነው የሚያደርገው ቆዳችን። የእውነት ነው አሁን የምናወራው። ከዝም ብለሽ ገዝተሽ መጠቀም ጉዳት አለው። ለምን? Bleach ነገር ነው ያለው፣ የሚያቀላ ነገር ነው። አሁን ደግሞ ትክክለኛ ነገር ስለፊቱ የሚጨነቅ ሰው ቅላት ሳይሆን የሚፈልገው በቆዳችን ጠይም ሁኚ፣ ጥቁር ሁኚ፣ ቀይ ሁኚ፣ በቆዳችን ጤነኛ ቆዳ በቃ መቅላት ትርጉም የለውም። አሁን በዚህ these days የእውነት መጀመሪያ መቅላት ይወደድ ነበር። አሁን ቀስ ብሎ ሰው እያወቀው መጣና እንደገና እንደኛ አይነት ቤቶች ብዙ ተከፈቱ። ሰውም ይወጣል ይገባል፣ ብቻ ብዙ ግንዛቤ አለው። አሁን የተወሰነ ሰው ነው ወደሚያቀላ ክሬም የሚሄደው። ያንን ደግሞ እንዲሆን አንፈልግም እና ሁሉም ቢሰማና ቢተወው ደስታዬ ነው። ማጽዳት ልንጀምር ነው። ማጽዳት ማለት እንደ ቅድሙ በ cleansing milk ሳይሆን ያሉት ብጉሮቹን፣ dead skin ኦቹን፣ እነዚህ blackhead ኦችን አሁን ማጽዳት እንጀምራለን።
ከምንድን ነው የሚመጣው ብለሽ ታስቢያለሽ?
የሚመጣው ብጉር የሚመጣው ያው አንድም በእድሜ ወይ ብዙ ውሃ አለመጠጣት፣ ትክክለኛ ክሬም አለመጠቀም። ይኸውልሽ አዲስ እቃ ነው የምከፍትልሽ፣ በዚህ ነው የምሰራሽ። ለሁሉም ሰው ይቺ በቃ ለአንድ ከፈለግሽ አሁን ይዘሻት ትሄጃለሽ፣ ከፈለግሽ አዎ አያምም፣ ግን እንትን አለ አይደል፣ blackhead ወይ whitehead ወይ ብጉሮቹ ራሱን መጥቶ ከላይ ቁጭ ብለዋል።
ያማል አይደል?
ስራው ጨርሰዋል ማለት ነው። እዚህ ነው ያለው። አሁን እች እንደ ጣላት ምን ይሆናል? ላዩ አቧራ ብናኝ ስለሚያገኝ blackhead ላዩ ትልቅ ይሆናል። ከዛ ያችን ብቻ ነው break ማድረግ እንጂ አዲስ ነገር አይከፈትም። በዚህ ያቺ ያለችዋን blackhead ወይ whitehead ትንሽ ሰፋ ለማድረግ እንዲወጣልን፣ ለምን እንትኑ head ኡ ስለሚተልቅ ማለት ነው። የፊት አይነቶች ስንት መሰለሽ? አንደኛ dry skin፣ ደረቅ ቆዳ፣ oily ወዝ ያለበት፣ ወዝ የላይ ወዝ የምናየው ሳይሆን ብጉር የሚያመነጭ ሰፋፊ pore ያለው ማለት ነው። ሶስተኛ combination፣ combination T-zone፣ ድብልቅ፣ ግማሽ oily ግማሽ dry እና acne። Acne ማለት ደግሞ ቅድም እንዳልኩሽ ኃይለኛ ብጉር ያለው፣ ኃይለኛ blackhead ሁሉም ያለው ማለት ነው። ያ ትንሽ treatment የሚፈልግ ቆዳ ማለት ነው ከሌላው። በነገራችን ላይ acne ም፣ oily ም፣ dry ም፣ combination ሁሉም mature skin ሁሉ treatment ይፈልጋል። Of course ግን acne ው ለምንድን ነው? ብጉሮች ወጥተው ቁጭ ስለሚሉ ሊደማም ስለሚችል ያንን በየ15 ቀኑ ቅድም ያልኩሽ እሱ ነው። ስለዚህ አምስት አይነት አለ። ሁሉም መሰራት አለበት። በዚህ ከተስማማን ብጉር ያለው ደግሞ ሁሌ መሰራት አለበት። ምክንያቱ ብጉሩ ወጥቶ እንዳልኩሽ ቅድም ቁጭ ብሎ እዚህ ከውስጥ ጨርሰዋል ስራው። አሁን ምን መደረግ ነው ያለበት? መጥተው ተሰርተው ያንን ብጉር ወጥቶ የነበረበት ቦታ treatment oil ገብቶ treat ያደርገዋል። Treatment oil ገብቶ treat ሲያደርገው ምን ይሆናል? ውስጥ ግንኙነት አለ ቆዳችን አይደለ? ያንን tube ያጠባዋል። ያ treatment oil ቶሎ ቶሎ እንዳያመነጭ ያደርገዋል። ወጥቶም እንዳይጠቁር ያደርገዋል። ያንን በቃ ወጥቶ treat ከተደረገ እየተስተካከለ ይሄዳል። ካላደረግነው ደግሞ ምን ይሆናል? ብጉሩ ይወጣል፣ ሁልጊዜ ይቀጥላል። ቅባቶቹ ከውስጥ ይቀበላል። እንደዚህ ወደ ላይ እንዳይወጣ መጥተን እንደዚህ አይነት ቦታ አልተሰራንም። ወደ ውስጥ እንዳይገባ እግዚአብሔር እንደዛ አድርጎ አልሰራውም። ወጣ፣ ስራው ጨረሰ፣ በቃ እዚህ ነው፣ ትርፍ ነገር ነው፣ እንደ ቆሻሻ ነገር መውጣት አለበት አይደለ? ወጥቶ treat መደረግ አለበት። ብጉር ያለው መሰራት አለበት፣ ይሄ እንዲጸዳለት። Dry skin ሁሌ መሰራት አለባቸው። ደርቆ ቶሎ እንዳይጨማደድ treat ማድረግ አለባቸው፣ መሰራት አለባቸው፣ መታሸት አለበት። Mature skin እንደዛ ቶሎ ሁሉም የየራሱ እንትን አለው። ይኸው የ treatment oil ኡ ነው።
ባርዘፍ ባርዘፍ ይላል።
አዎ አለው። ይሄንን treatment oil ኡ በዚህ ነው የምናስገባው። ይሄ high frequency ይባላል። High frequency ማለት oil ኡን ወደ ውስጥ penetrate እንዲያደርግ ይረዳዋል። የተከፈቱት ቅድም ያወጣናቸውም ኢንፌክሽን እንዳይፈጥር ይረዳል። የደም ዝውውር ጥሩ እንዲሆን ይረዳል። ይሄ በጣም ለፊት ጥሩ ነው። የወጡ እንደዚህ ወጣ ወጣ ብሎ ትንሽ እንትን ያሉት ካለም እኩል ያደርገዋል ማለት ነው። ብዙ ጥቅም አለው። Oil ኡንም ወደ ውስጥ ያስገባል። Almond oil ድብልቅ ነው፣ ለ dehydrate ለ dry skin የሚሆን ማለት ነው።
ለማንኛውም ቆዳ ይሆናል ይሄ oil ኡ?
ይሄ አይሆንም። በቆዳሽ አይነት ላይ፣ I mean ለእንደዚህ አይነት ቆዳ ብቻ ነው የሚሆነው።
ትንሽ ለተጎዳ ቆዳ።
ይሄ የራሱ አሁን ይሄ ያደረግነው የ dry skin ነው። እንደ ቆዳቸው አይነት ቅድም እንዳወራነው በቆዳው አይነት acne ም ሆነ ምንም ሆነ dry skin ም ሆነ ሁሉም ውሃ መጠጣት ያስማማናል። ለሁሉም አይነት ቆዳ ግዴታ ነው ውሃ በቀን 2 ሊትር። ከዛ ባለፈ ደግሞ ምን ማድረግ እንዳለባቸው፣ ለምሳሌ በጣም ብዙ ብጉር ያላቸው ጣፋጭ እንዲቀንሱ፣ ሶዳ ነገር ለስላሳ እንዲያቆሙ፣ ኦቾሎኒ፣ ቸኮሌት አሉ ነገሮች እንዲያቆሙ የምንመክራቸው አለ። እሺ፣ ይሄ አሁን የመጨረሻው ክሬም ነው። ጨርሰናል። ማስኩ አነሳን፣ ተስተካከለ፣ ጸዳ፣ ቀዘቀዘ። ያ ሁሉ process አልቆ አሁን ይሄ 10 ሰዓት ከ10 ሰዓት በኋላ ቢሆን የማታ ክሬም እናደርግላቸዋለን። ከ10 ሰዓት በፊት ከሆነ ደግሞ የቀን ክሬም፣ ምክንያቱ የቀን ክሬም የፀሐይ መከላከያም አብሮ ስላለው የማታ ደግሞ ያው ለማታ የሚሆኑ ነገሮችን ብዙ ነገሮች የያዘ ስለሆነ።
አሁን 11 ሰዓት ስለሆነ የማታ።
የማታ።
ነብዬ፣ እንግዲህ ወደ ዋናው እንደውም አንቺ ጋር ሊያስመጣኝ የቻለበት ምክንያት አንቺ እንደዚህ ፊት ላይ የሚወጡ ጥቋቁር ነጠብጣቦችን ታውጫለሽ፣ pigment ኦችን። በጣም ደስ የሚል ነገር ነው። በእውነት የናሁ ፋሽን ተመልካቾቼ በጣም ይፈልጉታል ብዬ አስባለሁ። እስቲ ደግሞ ስለሱ እናውራ።
እሱ ደግሞ ጥሩ ነገር ነው። Pigment ማለት ፊት ላይ ያለ እነዚህ ስጋ ነገሮች ማለት ነው፣ ነጠብጣብ በተለምዶ ማርያም የሳመችው የምንለው ማለት ነው። ያንን ይሄዳል። እሱ ደግሞ የብዙ ሰው ችግር ነው እውነት። አንዳንድ እንደውም አያውቅም፣ እዚህ ኢትዮጵያ ውስጥ አለ ነው የሚሉን የእውነት። እና ይሰራል፣ ይጸዳል፣ የት እንደነበርም አይታይም። ውጤቱ ብዙ ሰው ነው ራሳቸው መጥተው ይነግሩናል ሁሉ። የነበሩት እንትኖችን አጽድቼልሻለሁኝ። የሚመጡት በብዙ ነገር የተነጋገር ነው። ብጉሩ ምኑ ምኑ ጸድቶ treat ተደርጎ አልቋል። አሁን ክሬም ቀብቼሻለሁ። አሁን ደግሞ pigment ልንሰራ ነው። Pigment ማለት እነዚህ ጥቁር ጥቁር ነገሮች እነሱን ልናነሳ ነው።
በምንድን ነው ግን የሚመጡት?
ይሄ የሚመጣው አንደኛው በዘር ካለ፣ ሁለተኛ ብዙ ፀሐይ እንደዚህ በጣም የምትጋለጭ ከሆነ፣ ሶስተኛ በእርግዝና ሰዓት የሆርሞን change ማለት ነው። ከሶስቱም አንዱ ይመጣል።
ይህም በፀሐይ ተብሎ ይያዝልኝ።
በፀሐይ ይሆናል። አንድ ጨረር አይደለም፣ ሁለት ከጤና ምንም ግንኙነት የለውም። ምክንያቱም pigment ማለት ከውስጥ ይውጣ እንጂ ከላይ ቁጭ ያለ ስጋ ነገር ነው። ያንን ምንም እንኳን ከውስጥ ከጤና ከቆዳ ራሱ ከፊታችን ያን ያህል ጉዳት አያመጣም ሲሰራ። Superficial ነው ያለው፣ ከላይ ነው። ያችን ብቻ ማንሳት ማለት ነው።
ስለዚህ ምንም አይነት ጉዳት የለውም።
ምንም የለውም። ምን even እውነቴን ነው የምልሽ፣ ዛሬ ተሰርተው በማግስቱ የሚወልዱ አሉ። እንዲህ በኦፕሬሽን ነገ ልወልድ ነው ብሎ ተሰርተው አራስ መጥታ ትሰራለች። ምንም ጉዳት የለውም። ለትልቅም ለትንሽም ለሁሉም ይሆናል። ከላይ ያለ ነው፣ ምንም ጉዳት የለውም። ጨረር አይደለም። በ high frequency ነው የምንሰራው። በኤሌክትሪክ ኃይል ብቻ የሚሰራ ነው። ኤሌክትሪክ ኃይል ይሁን እንጂ እሱም ትንሽ point ናት ኤሌክትሪኳ፣ በጣም ትንሽ፣ ከጨረር ከምን የተገናኘ አይደለም። በኤሌክትሪክ በይ በቃ።
ቆዳ ያሳሳል የሚሉ ሰዎች አሉ። እውነት ቆዳ ያሳሳል?
በፍጹም። እንኳን pigment facial አያሳሳም። Pigment ማለት እንዳልኩሽ ከላይ ያሉት እነዛ ማንሳት ብቻ ነው፣ ምንም ግንኙነት የለውም። Facial ራሱ ላይ ያለ dead skin እንደዚህ በአይን የማናያቸው ብናኝ ነገሮች ማንሳት ነው እንጂ ከቆዳው ጋር ምንም ግንኙነት የለውም። ማለት የመሳሳት እንትን የለውም። የሚያሳሳ ሲልቅ ይሄ ገዝተን የምንጠቀመው product ኦች፣ መጥፎ product ይሄ የሚያቀላው ነው እንጂ መሰራት አያሳሳም። ያቺ ያለችውን የወጣችውን ብጉር ወጥታ treat ተደርጋ ማሳጅ ተደርጎ በጥሩ product መውጣት ብቻ ማለት ነው። ምንም የሌለ ለምሳሌ ያቺ ብጉር ያለቻት ነው break አድርገን የምናወጣ እንጂ ሌላ ቦታ ለምሳሌ በ needle ኡ አነካም። ከነካንማ ቆዳው ተበሳሳ ማለት ነው። በዚህ ላይ ደም በደም ነው የሚሆነው። ያ አይደለም። ብጉር ይኖረዋል፣ blackhead ይኖራል፣ whitehead ይኖራል። ያንን ብቻ አድርገን አውጥተን ነው treat የምናደርገውና ቆዳ አያሳሳም ሙሉ በሙሉ በፍጹም። Pigment ለ6 ዓመት በዘር ካለ ከ6 ዓመት በኋላ ይመለሳል። ከ6 ዓመት በኋላ ቢመለስ አልፎ አልፎ ነው እንጂ እንደነበረው ሊሆን አይችልም። ትንሽ በዘር ስላለ ሊመጣ ይችላል። ሴት ከሆነች ደግሞ በመሀል ካረገዘች ከ6 ዓመት በፊትም ትንሽ ሊመጣ ይችላል። ያው በእርግዝና ስለሚመጣ።
ግን ለ6 ዓመታት ጥርት ያለ ቆዳ እንዲኖረን ያደርጋል ማለት
ትክክል ስራ እንስራ ብለን ነው 6 ዓመት የምንለው እንጂ እስከ 10 ዓመት 12 ዓመት የሰራሽን ብለው ነው የሚመጡት። ያን ያህል አይወጣም። ይሄ ነገር ወንድም ሴትም ነው የሚሰራው። ወንዶችም ላይ አለ በጣም ብዙ። እኛ እኩል ነው የምንሰራው። ሌላ በምንም በእንትን በክሬም በምን ይሄዳል የሚሉት አይሄድም። የእውነት ይህም ብቻ ነው መድኃኒቱ።
ለመሆኑ ይህን የመሰለ ሙያ የት ነው የተማርሽው? እንዴት ልምዱን ቀሰምሽው?
ጥሩ ጥያቄ። የሚገርምሽ ነገር እግዚአብሔር ይመስገን የምወደው ሙያ ነው የሰጠኝ። ጥሩ ብቻ የማይገልጻት አለቃ፣ እህቴ፣ እናቴ፣ ሞዴሌ፣ ሁልጊዜ የማመሰግናት የምወዳት የድሮ አለቃዬ ይህንን ሙያ ኢትዮጵያ ውስጥ እሷ ናት ያስገባችው። አትደብቅም ሙያዋ፣ ለምን አትማሩም አለችን። ሶስት ነበርን በሰዓቱ። በቃ ፈቃደኛ ሆንኩኝ። ተማርነው። ለ12 ዓመት እዛ አገለገልኩኝ። ቀጥሎ እድሉ ሲመጣ ወጣ ወጣ አልኩኝና በሌላ ጉዳይ እነሱ በሚማሩበት በራሳቸው ቋንቋ ስለሆነ ሰርቲፊኬት የለውም። እኔ ግን ራሴን upgrade ለማድረግ አንዳንድ ነገር በሄድኩበት አንድ አራት አምስት አውሮፓ ሀገራት ሄጄ ተምሬያለሁኝ። አዎ፣ ስዊድን፣ ኖርዌይ፣ ፍራንስ፣ ኢታሊ፣ ምንድን ነው ታይላንድ፣ እነዚህ ሀገሮች።
ቀላል አይደለም ታዲያ።
እግዚአብሔር ይመስገን ትንሽ ትንሽ ቢሆንም ሰርቲፊኬት ለእኔ ግን ያሳድገኛል።
በደንብ በደንብ ከነዛ እውቀት ቀስመሽ እንግዲህ ያው እኛንም እያገለገልሽ ነው ማለት ነው።
በጣም
ደስ ይላል በጣም። እሺ ተመልካቾቼ፣ በ screen ኑ ላይ ያዩት ያሉት አንድ ፎቶ አለ። እንደው በጣም ብዙ ሰዓት የፈጀብኝ ብለሽኛልና ሳይ እስኪ ስለሱ ንገሪኝ።
አሉ፣ በጣም ብዙ ሰዓት የሚፈጃል። ለምሳሌ አንድ ትልቅ እናት ለ12 ሰዓት የሰራኋቸው አሉ። 12 ሰዓት ልስራ እንጂ ከስንት ልበልሽ ስንት ህዝብ ነው የላኩ የእሳቸውን እያዩ። ይሄ አሁን የሚታየው ደግሞ ወደ 6 ሰዓት ከምናምን፣ 6:30፣ ግን በአንድ ቀን ሳይሆን አንዳንድ ሰዓት እንሰራና በመሀል እናርፋለን ወይ ደግሞ በማግስቱ 2 3 ሰዓት እያደረግን ሰራ ነው።
በጣም ነው የሚገርመው። አሁን በጣም ረዥም ሰዓት ፈጅቶብሻል። በዛ ላይ ደግሞ ብዙ ነው የሚጠፋ አይመስልም እንደዚህ አይነት ነገር ሲታይ እና ጥሩ መረጃ ነው ለተመልካቾች ያደረስሽልኝ። ከጠፋም በኋላ ያው እያዩት ነው ውጤቱን ብዬ ተስፋ አደርጋለሁ።
ይጠፋል ሙሉ በሙሉ። አጋጣሚ ለዚህ ለ pigment ብቻ ሳይሆን ባነሳሽው ነገር ሁሉም ሰው እንዲሰማ የምፈልግ የምንጠቀምባቸው ነገሮችን መለየት አለብን። ለምሳሌ ሳሙና ምንም አይጠቅምም ለፊት፣ ልምድም ሆኖብን በቀላልም ስለምናገኘው ነው እንጂ ሳሙና ለፊት ማጽጃ ተብሎ የተጨመረበት ኬሚካል አለ። ያ ኬሚካል ቆዳ ያመነችካል። ሳሙና detergent ም ሌላ ሌላ በሙያ አይደለም የማላውቀው ኬሚካሎች አሉ። ያ ቆዳ ይበላል፣ ያበላሻል። የፊት ሳሙና አለ፣ ፈሳሾች ቅድም ስንሰራበት የነበረ ያ የፊት ሳሙና ቆዳ እንዲለሰልስ፣ ከለሩ አንድ አይነት እንዲሆን፣ እኩል እንዲሆን፣ የተለያየ እንዳይሆን ያደርጋል። ያ የፊት ሳሙና ልብስ አይደለም እጅና እግር አያጥብም። ምክንያቱ ኬሚካል የለውም። ለፊት ብቻ ተብሎ ነው የተሰራ። ምንም ኬሚካል የለውም። ቆዳችን የበለጠ የሚያሳምር እንጂ ቆዳ አይጎዳም፣ አያመነችክም፣ ማዲያት እንዲመጣ አያደርግም፣ ቶሎ እንዲደርቅ አያደርግም። ያንን መጠቀም ለሁሉም ሰው የሚመከረው ነው። ለምን መሰለሽ? ያንን product ያንን ማጽጃ ባለሙያው ተጨንቆ ተጠቦ ለእኔ ላንቺ ለየራሱ ቆዳ የሰሩት ስለሆነ ጥቅም አለው። ሁልጊዜ ተጠንቶ የተሰራ ነገር የታወቀ ነው። ያንን ብድግ አድርገን እኔ አሁን ይህንን ሙያ ከመማሬ በፊት አድርጌያለሁ። እንደ ሰው ሳሙና ታጠብ ነበር፣ የሚያቀላ ሞካክሬያለሁ። ሳናቅ የምናደርጋቸው ነገሮች ናቸው። እኔ እግዚአብሔር ይመስገን ተማርኩኝ ሙያውና ተውኩኝ። ሌላው ሰው ደግሞ አሁን ብዙ እንትን አለ፣ እድል አለው። በየቦታው spa ዎች አሉ። ባለሙያ በጣም ብዙ ነው። ኢንተርኔቱ ምኑ እንደምታየው ከዛ እያየን የሚጠቅመንን መውሰድ ነው። ሳሙና ግን በፍጹም ለፊት አይሆንም።
ተመልካቾቻችን፣ በዛሬው ናሁ ፋሽን ዝግጅት ላይ እንግዲህ ሳስቃኛችሁ ቆይታ ያደረኩት በፊት facial ዙሪያ እንዲሁም ደግሞ ፊታችን ላይ ስለሚወጡት ጥቋቁር ነጠብጣቦች ዙሪያ እንዴት ነው በዘመናዊ መንገድ መወገድ የሚችሉት የሚለውን ሰፋ ያለ ፕሮግራም አዘጋጅቼላችሁ ነበር። ባለሙያ ሰፋ ያለ ዳሰሳ እንዳደረገችላችሁና በቂ ግንዛቤ እንደሰጠቻችሁ ተስፋ አደርጋለሁኝ። በመላው ዓለም በጣም እየተለመደ ያለ ነገር ነው። አሁን ደግሞ በሀገራችን ከጥቂት ዓመታት በኋላ እየተለመደ ያለ ነገር ነው። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ሀሳብ አስተያየት ካላችሁ በ8683 ላይ አድርሱን። እንዲሁም ደግሞ በናሁ ፋሽን የፌስቡክ page ላይ ገብታችሁ like በማድረግ ሀሳብ አስተያየቶቻችሁን ልትሰጡኝ ትችላላችሁ። አዲስ አለም አባቡ ፕሮግራሙን አዘጋጅቼ አቅርቤው ነበር። የሳምንት ሰው ይበለን። ቻው።